መመለስ አለባቸው ብለን እናምናለን። በሌላ በኩል በሰሜን ሸዋ በኩል ከአፋርና ከኦሮሞ ጋር ቢዋሰኑ አንዳንድ ድንበር ግጭት የሚፈጠሩበት ሁኔታዎች አሉ። ባህላዊ ነው። አንዳንድ ጊዜ አንዱ ግመል ይሄዳል፣ ያኛው እንትን ይላል። እንደዚህ እነኛ ነገሮች አንዳንድም እስካሁን ያልተፈቱ አሉ። በምንጃር አካባቢ እነሱም በድርድር ሊፈቱ በሚችሉበት ሁኔታ እንትን ሊል ነው።
አማራዊ ማንነታቸውን እንዲረሱ፣ እንዲዘነጉ በጫና እየተደረገባቸው ያሉ አማራዎች አሉ። ከነዚህ ውስጥ ወልቃይትን መውሰድ እንችላለን። ራያን መውሰድ እንችላለን። መተከልን መውሰድ እንችላለን። ደራን መውሰድ እንችላለን። ስለዚህ ያለው የፌዴራል አወቃቀር ቋንቋን ብቻ ማዕከል አድርጎ ነው፣ በከፊል ብሔርን ማዕከል አድርጎ ነው የሚሉት። ብሔርን እንኳ ቢሆን ወልቃይቶች አማራ ናቸው፣ በግልጽ ራያዎች አማራ ናቸው። ስለዚህ ወደ አማራ ነው መሆን የሚገባቸው። ስለዚህ የኢህአዴግ ህገ መንግስት አንድ አልተወከለም እያልን ነው። አማራ እንዳልተወከለም ብዙ ማሳያዎች አስቀምጠናል። ያለውም እንኳ ቢሆን ተግባራዊነቱን የፌዴራሊዝሙ አወቃቀር ቋንቋና ብሔር ነው ካልን ወልቃይቶች አማራ ነው መሆን የሚገባቸው። መተከል አካባቢ ያሉ አማሮች አማራ ነው የሚገባቸው። ሌሎች ቦታ ላይ ያሉ አማሮች መወከል ያለባቸው እንደ አማራ ነው መወከል ያሉበት። ስለዚህ ጠቅለል ስናረገው እንደ አዲሃን እምነት ግዛቶቹ ይገባኛል ግዛቶች ብቻ ሳይሆን የአማራ ናቸው።
በአማራ ክልል ውስጥ ያሉትንም ሆነ ከአማራ ክልል ውጭ ወይም ከክልሉ ውጭ ያሉ ሌሎች ብሔረሰቦችን እንዴት ነው ለማስተናገድ ያሰባችሁት?
አማራ ቅድም ብያለሁ፣ አቃፊ ብቻ ሳይሆን ተቃቃፊ ነው። እኔ አማራ ክልል ውስጥ የተለያዩ ቋንቋዎች ሊኖሩ ይችላሉ። ህዝቡ ግን cultural synergy ፈጥሮ ነው የኖረው። በባህል ተሳስሮ ነው እስካሁን የኖረው። ዛሬ ነው የዚያ አሁኑ አደረጃጀት ነው አንተ አንተ ነህ እያለ የሚያፋጀው እንጂ ከዚህ በፊት በኢትዮጵያ እኮ ተሰምቶ የማይታወቅ ግጭቶች እንደው በአማራ ውስጥ ባሉ እንትኖች የተፈጠረ ሆን ተብሎ የተፈጠረ ነገር ነው፣ እናውቀዋል። መጀመሪያ ምንድን ነው አማራን ከኦሮሞ ማጋጨት ነበር። አለቀ። ካለቀ በኋላ ደግሞ አማራ ውስጥ ደግሞ ግጭት መፍጠር ነው። አሁን ምናየው አይደለም እንዴ? የብሔሩ እንትን ሲል ደግሞ ሃይማኖት ውስጥ መጡ፣ በእስልምናው፣ ከዛ ደግሞ ኦርቶዶክስ ውስጥ መጣ። ይሄ ጊዜውን እየቀያየረ ኢትዮጵያን ለመበታተን የሚደረግ ሴራ ነው። በዚህ ውስጥ እኮ አማራ ሁልጊዜ እንግዳ ተቀባይ እንደ ራሱ አድርጎ ሲያስተናግድ የሆነ በክልል ውስጥ ያሉት እኛ ወንድሞቻችን እንዲህ እንዲህ ሌሎች ህዝቦች ናቸው ብለንም አንለጥላቸውም። ከክልል ውጭ ያሉ ብሔረሰቦችንም ቅድም ባጭሩ ነው በስምምነት የሚኖር ነው። አማራ ተዋልዶ እኮ ቢኖር ነው። እስቲ አማራና ኦሮሞን ድብልቅ እዩት እስቲ ከ15 ሚሊዮን በላይ ይሆናሉ። አማራ በሄደበት ቦታ እኮ ሰርቶ ሲበላ ከሀገር ሚስት አምጡ አይደለም የሚለው፣ አጠገቡ ያለችውን የዛውን ጎሳ አግብቶ ተዋልዶ የሚኖር ተጋምዶ የሚኖር ይሄ ባህል በውስጣችን በደማችን ውስጥ ስላለ በውጭ ያሉትንም እናከብራለን።
እንደ አዲሃን እምነት አግላይ አይደለንም። አማራ የሚለው already target group ነው ብለን ስለምናስብ target group ስለሆነ victim የሆነውም ያልሆነውም በእኛ ዲሞክራሲ ሁሉም ተጠቃሚ ነው የሚሆነው። ስለዚህ እኛ የምንታገለው አማራ ከ target group ነቱ ከተጠቂነቱ ወጥቶ ህልውናው ሲከበር የሌሎችንም እናከብራለን፣ ለማንነታቸው እውቅና እንሰጣለን።
ክልል ውስጥ ያለውን በልዩ ሁኔታ ማየት መቻል አለብን። እነኚህ ከአማራ ህዝብ ጋር የስነ ልቦና፣ የታሪክና የባህል አንድነት ያላቸው ህዝቦች ናቸው። ያሉትን ልዩነቶች እናከብራለን። ይሄ በደንብ መታወቅ አለበት። በነገራችን ላይ የአማራ ህዝብ በየትኛውም ዘመን ማንነታቸውን የመግፈፍ እንትኑ ስላልገባ ነው አሁን ባለንበት ሁኔታ ለሺህ ዘመን ተሻግሮ ማንነታቸውን ጠብቀው ያሉት። ባህላቸው ቋንቋቸው ቋንቋችን ነው፣ እንዲጠበቅ እንዲበለጸግም እንሰራለን። እኛ ድርብ ማንነት አላቸው ብለን ነው የምናስበው። አማራነት በጋራ እንትን የምናደርገው ነገር ነው። ተጨማሪ ድርብ ማንነቶች አሉ። እነሱን በከፍተኛ ደረጃ ጥበቃ የምናደርገው ነው የሚሆነው። የማንነታችን አካል ናቸው ብለን ነው የምናስበው።
የእናንተ ፓርቲዎች ከክልልም አልፋችሁ ሀገርን ከማስተዳደር አንጻር የሚኖራችሁ ሚና ምንድን ነው? በምን መልኩ ነው ሀገርን ታስተዳድር? ራሳችሁን ችላችሁ ብቻችሁን ነው? ቀደም ሲል ስናካው ነበር ይህን ርዕሰ ጉዳይ፣ ወይስ ከሌሎች ጋር ጥምረት መስረታችሁ ነው?
ከቻልን ደግሞም እንችላለን። እንደ ፖለቲካ ፍልስፍናችን አቅማችን እያሳደግን ተደራሽነታችን እያሰፋን መላ ኢትዮጵያን በዲሞክራሲያዊ መንገድ ስልጣኑን ብንረከብ ደስታችን ነው። ያን እንዲያደርግ እንሰራለን። አርባት ይሄ ባይሆን ግን በከፊል የሆነ ድምፅ ካገኘን ልክ እንደ ሌሎች ሀገሮች ተሞክሮ ከምርጫ በፊትም ከምርጫ በኋላም ጥምረት coalition በመፍጠር መንግስት እንመሰርታለን። ይሄ እንዳስፈላጊነቱ በዝርዝር የምንመክርበታለን። ምንም ችግር የለውም።
ከሌሎች ፓርቲዎች ጋር በተያያዘ ያለው ነገር እንግዲህ አብን አገራዊ ፓርቲ ነው። አገራዊ ፓርቲ ነው ስንል በዋናነት የአማራ ሕዝብ በዚህ ክልል ውስጥ ያለው ብቻ ሳይሆን ከክልሉ ውጭ ከ20 ከ30 ሚሊዮን ሕዝብ በላይ አለ ብለን ነው የምናምነው። እኛ ትክክለኛ ቆጠራ ቢደረግ እንደውም እኛ አብላጫ ቁጥር ያለው ሕዝብ የአማራ ሕዝብ ነው ብለን ነው የምናምነው። ስለዚህ በሀገር አቀፍ ደረጃ በዚህ ቁጥር ልክ መወከል አለበት ብለን እናስባለን። በዚህ ቁጥር ልክ ከተወከለና ከተመረጠ መመረጥም እንችላለን። የትኛውም ቦታ ላይ ብቁ እጩዎችን እኛ ማቅረብ እንችላለን ብለን እናስባለን። አብላጫ ወንበር አግኝተን መንግስት መመስረት የምንችልበት እድል እንዳለ እናምናለን። ያ ካልሆነ አዎ ያ ሊሆን ይችላል።
ብቻችሁን ሁናችሁ
ያ ሊሆን የሚችልበት እድል አለ። ይሄ የፖለቲካ ጉዳይ ስለሆነ ካልሆነ ደግሞ ምንድነው ከሌሎች ፓርቲዎች ጋር ጥምረት በመፍጠር አገር የምናስተዳድር ነው የሚሆነው። ዋናው ነገር ግን ምንድነው አገር ለመምራት ይሄ ምንም ጥርጥር የለውም። ፕሮግራማችንም እኮ የአማራ ህዝብንና አጠቃላይ ኢትዮጵያን ያማከለ ነው። ስለዚህ ማንኛውንም ፕሮግራም ስንነድፍ እኛ የአማራ ህዝብን ብቻ ሳይሆን አጠቃላይ የኢትዮጵያን ህዝብም መሰረት ያደረገ መሆኑ መታሰብ መቻል አለበት።
የአማርኛ ቋንቋን ጉዳይ እናነሳለን። አማርኛ ቋንቋ በአሁኑ ሰዓት የሀገሪቱ የስራ ቋንቋ ነው። አገሪቱ የብሔራዊ ቋንቋ የላትም ራሱን የቻለ። የዚህ ቋንቋ ጉዳይ እናንተ በፖለቲካ ፕሮግራማችሁ ውስጥ አካታችሁ እንደ መርህ ይዛችሁ ትንቀሳቀሳላችሁ ወይ?
ቋንቋን በሚመለከት ብሔራዊ ቋንቋ ተባለም ተጻፈም አልተጻፈም ህገ መንግስቱ ላይ የስራ ቋንቋ ተጻፈም አልተጻፈም አማርኛ ብሔራዊ ቋንቋ በማንኛውም የኢትዮጵያ ወረዳ ነጥብ ጣቢያ ሄደ ሱቅ በአማርኛ መግዛት ትችላለህ፣ የትም ቦታ ከራስ ካሳር እስከ ራስ ዱሜራ።
ስለዚህ በህግ ባይቀመጥም
ስለዚህ በህግ ባይቀመጥም በተግባር እኔ ይህንን የሚያነሱ ሰዎች ቋንቋችን ተበድላል የሚሉ ከተለያዩ ለምን በዚህ 28 ዓመት ውስጥ እኮ አንድ ቋንቋ literature ውስጥ እኮ ካልገባ መዝገበ ቃላት ከሌለ እኮ አያድግም። ለምን ቲያትር ደርሶ አያሳዩበትም? ስለ ቋንቋ እንሟገታለን የሚሉት መጽሐፍ ሲጽፉ በአማርኛ ነው። የ art ሰዎች ነን የሚሉት art ኣችን ተበደለ የሚሉት ቲያትር ደርሰው የሚያሳዩት በአማርኛ ነው። ለምን መጽሐፍ ውስጥ አስገብተው እንትን አይሉትም? ለምን መዝገበ ቃላት እንደና አለቃ ታዬ ክፍሌ ወይም ሁለቱ አይጽፉም? ዝም ብሎ ለለበጣ የሚደረግ ነገር።
አማርኛ ቋንቋ በተመለከተ ማኒፌስቶችን አይተው ከሆነ ብሔራዊ ቋንቋ ይሆናል
ብሔራዊ ቋንቋ ማድረግ ነው ከስራ ቋንቋ በዘለለ ማለት ነው።
ማድረግ ነው። አዎ፣ ግን የተወሰኑ ነጥቦችን ማከል እፈልጋለሁ።
እሺ፣
ኢትዮጵያ ውስጥ የፌዴራል መንግስቱ አማራ ክልል፣ ቤኒሻንጉል ክልል፣ ጋምቤላ ክልል፣ ደቡብ ክልል፣ ድሬዳዋ እና ሀረሪ የአማርኛ ቋንቋ የሚጠቀሙ ናቸው። ይሄ እንግዲህ ምን ያክል አማርኛ ቋንቋን በስራ ቋንቋቸው አድርገው የሚጠቀሙ በጣም ብዙ የፌዴራልም የከተማ አስተዳደሮችና ክልሎች እንዳሉ በግልጽ ያሳያል። ብሔራዊ ቋንቋ ለመሆን በየትኛው መለኪያ ቢሆን ከአማርኛ የሚቀድም ሌላ ቋንቋ አለ ብለን አናምንም። ከዛ ውጭ ግን የስራ ቋንቋን በተመለከተ እንግዲህ የተለያዩ ፌዴሬሽኖች ውስጥ
ብቸኛው ብሔራዊ ቋንቋ ማድረግ ነው የምትፈልጉት?
አማርኛ አሁን ባለው ቁመናው ከአማርኛ የተሻለ ሌላ የብሔራዊ ቋንቋን እንትን ለመላበስ የሚያስችል ቋንቋ የለም። Almost አማርኛ ሁሉም ኢትዮጵያዊ የሚናገረው ቋንቋ ነው። የሚናገረው ብቻ ሳይሆን አብዛኞቹ ህዝቦች ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ እንቅስቃሴያቸውን እየመሩበት ያለ ቋንቋ ነው። ይሄ በደንብ መታወቅ መቻል አለበት። በዚህ ደረጃ ያለ ግን የስራ ቋንቋን በተመለከተ ተጨማሪ የፌዴራል የስራ ቋንቋን በተመለከተ የኢኮኖሚ ሁኔታው እየታየ በብዙ ፌዴሬሽኖችም ያለ ስለሆነ ስራ ቋንቋዎች ቢኖሩ እሱ ሊስተናገድ የሚችልበት ሁኔታ ሊኖር ይችላል።
በአዲሃን እምነት አማርኛ ቋንቋ የአማራ ነው ብቻ ብለን አናምንም። አማርኛ ቋንቋ የኢትዮጵያ ቋንቋ ነው። እንደ ኢትዮጵያዊነታችን አማርኛ ብዙ ጠቀሜታም ስላለው ብሔራዊ ቋንቋ እንዲሆን እንፈልጋለን። ይህንንም አስፈላጊውን ስራ እንሰራለን። ማድረግ የሚገባ ነገር እናደርጋለን።
በተለያዩ ክልሎች ያሉ ተበታትነው የሚገኙ በአንድ አካባቢ ሰፍረው የማይገኙ የአማራ ህዝብ አለ። እነዛ ምን አይነት ውክልና እንዲያገኙ ነው እናንተ የምትሹት?
እኛ የግለሰቦች መብት እናስከብራለን። ምንም ጥርጥር የለም። ማህበረሰብ ወይም ደግሞ ለምሳሌ አማራ የራሱ ማንነታዊ መገለጫዎች አሉት ብለን እንደምናምነው ሁሉ ሌሎችም ህዝቦች እንደዚህ አይነት የማንነት መገለጫዎች አሏቸው። ትልቁ ግን ዋስትና የሚሆነው የእያንዳንዱ ግለሰብ የግለሰቦች መብት ጥቅምና ክብር ሲጠበቅ ነው ብለን ነው የምናስበው።
ዋናው መሰረቱ እሱ ነው መሆን መቻል ያለበት። ይሄ ከተከበረ ከዛ በኋላ ትልልቆችን በላቸው በዝቅተኛ ተበትኖ የሚኖር፣ በተወሰኑ አካባቢዎች የሚኖር መብታቸው፣ የተናጠል መብታቸውም የቡድናዊ መብታቸውም የሚከበርበት ሁኔታ ይኖራል ብለን ነው የምናስበው።
የግለሰብ መብት ስናከብር፣ የግለሰብ መብት ሲከበር ሌሎች ጥያቄዎችን ይመልሳቸዋል። ከዚያ መለስ ያሉት ጥያቄዎች በግለሰብ መብት መከበር ይመለሳሉ። ችግሩ እንደ ግለሰብ አማራ አልተከበረም፣ እንደ ብሔር target group ሆኗል። ስለዚህ እንደ ግለሰብ መብቱን ስናስከብርለት እንደ ብሔርም መብቱን እናስከብርለታለን። ስለዚህ everywhere የትም ቦታ ይኑር የግለሰብ መብቱ ከተከበረለት የአማራ ጥቅም ውክልናው ይወከልለታል፣ ይሳተፋል። በዚህ መንገዱ እኛ ተግባራዊ እናደርጋለን።
ተበታትነው የሚገኙ መብታቸው እንዲከበርላቸው እንፈልጋለን። ለምሳሌ አርሲ ውስጥ ልንገራችሁ፣ በአፍ መፍቻ ውክልና
መብት ማስከበር ነው የውክልና ጉዳይ ነው። አሁን በምን መልኩ ታሰጡ ትችላላችሁ? እሱ ላይ
proportional በሆነ ውክልና በወረዳቸው ወይም በቀበሌያቸው። ለምሳሌ አንዳንድ ቦታ ላይ እኮ ራሱ ልዩ ቀበሌ ተብሎ አማሮች የሚበዙበት አለ። ከ51% በላይ የሆነ ልዩ ቀበሌ ተብሎ እኮ መሰጠትም አለበት። ልዩ ወረዳ እየተባለ ይሰጠለስ እንደ ደቡብ ውስጥ ልዩ ዞን እየተባለ ይሰጠለስ እንደ በልዩ ቀበሌ ደረጃ እኮ የሚያሟሉ አማሮች አሉ እኮ። በተለይ በልዩ ወረዳ ተደራጅተው እኮ የክልል መብታቸው ሊሰጣቸው ይገባል። ይሄ ከዚህ በፊትም ጥያቄ አቅርበናል። ድሮ ነው አይደለም እሱ እንኳን proportional የሆነ መብት ቀርቶ ልጆቻቸውን እንኳን በአፍ መፍቻ ቋንቋቸው የሚያስተምሩበት ትምህርት ቤት የለም። አማራው ብቻም ሌላው ጠይቆ በአማርኛ እስከ አራተኛ ክፍል ተጀምሮ ወደ አርሲ አካባቢ 2 ዓመት አልቆየም ዘጉት። ምክንያቱም ሌላውም ወደዛ መጣ። ስለዚህ ይሄን አይነት መብት እንዲኖራቸው ጥያቄ እናቀርባለን።
ተመልካቾቻችን እስካሁን ስትከታተሉት የነበረው የሙግት ፕሮግራማችን ይህን ይመስል ነበር። ሳምንት በተለየ ወይም ሌላ ጊዜ በተለያዩ ርዕሰ ጉዳዮች ላይ ሙግት ፕሮግራማችን ይዘን እንቀርባለን። እስከዚያው መልካም ጊዜ ይሁንላችሁ።